የብሩኬና የሀይሚዬ ጉዳይ በጣም እያስጨነቀን ይገኛል በአሁኑ ሰዓት። እንግዲህ ብሩኬም ደግሞ ስልክ ሲደወልለት አያነሳም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ subscribe አድርጉኝ። ሁላችሁም ስትገቡ subscribe፣ like አድርጉ። የኔ ምርጦች በጣም ነው የምወዳችሁ። በተረፈ እንግዲህ ትናንትና ሀሰን ብሩኬ ሲደወልለትም ስልክ አያነሳም፣ ቤትም ስሄድ ቤት የለም እና ደግሞ እሷንም እንዳልጠይቃት የእሷ ስልክም ደግሞ አይሰራም እያለ ነበረ። ማሄም ደግሞ ሀሰንን በጣም ጥፋተኛ ነህ ያደረግከው ነገር አንደኛ ሀይሚን መማታት አልነበረብህም፣ እንደዛም መናገር አልነበረብህም። ሲቀጥል ደግሞ በውስጥ መጨረስ ነበረባችሁ። ለምንድን ነው social media ላይ ያወጣችሁት? ብላ እንግዲህ ስትናገረው ነበረ ማለት ነው። ማሂ በጣም ትክክል ናት። ግን ሀሰንም ጋር ግማሽ ትክክል አለው፣ ግማሹ ደግሞ ስህተት አለው። መማታቱና የሆነ እንደዚህ መሰዳደቡ ጥሩ ነው ብዬ አላስብም ነበር። ምክንያቱም ሁለቱም ተረጋግተው መነጋገር ይችላሉ ብዬ ነው የማስበው። እና አሁን ያማሊያ ስላለፈ ነገር ሳይሆን ማውራት ያለብን ከቻላችሁ ማለት ነው ሀይሚንም ቡራንም ለማስማማት ሞክሩ ማለት ነው። በእርግጥ መቼም ቢሆን አይለያዩም። ሀይሚም ደግሞ እንደዚ አይነት ነገር ታደርጋለች ብዬ አላስብም እኔ በበኩሌ ማለት ነው። ምክንያቱም ሀይሚ በጣም ጎበዝ ልጅ ናት፣ ጠንካራ ልጅ ናት። እንደው ሁላችንም የምናስበው prank ነው ብለን ነው። ምክንያቱም ካለው ነገር አንፃር አንድ ሴት ልጅ ልታፈቅር የምትችለው አንድ ወንድ ነው እንጂ በምታፈቅረው ወንድ ላይ ሌላ ወንድ ትደርባለች ብዬ እኔ በፍጹም ይሄ ንግድ ካልሆነ በስተቀር ፍቅር አይደለም ማለት ነው። ንግድ ነው የሚደራረበው ምናምን እንጂ ሰውን በሰው ላይ መደረብ አንደኛ ኃጢአት ነው፣ ሁለተኛ ደግሞ በጣም ነው የሚደብረው ማለት ነው። ከብሩኬ ምን አታ ነው ከብሩኬ ሀይሚ ሌላ ወንድ ጋር የምትሄደው? ሲቀጥል ደግሞ ማለት ነው ከብሩኬ በፊት እንኳስ ቢኖራት ይሄን ያክል ከብሩኬ ጋር መጓዝም አያስፈልግም ነበረ ማለት ነው። So እኔ prank ነው ብዬ ነው የማስበው። ግን ወንድምየው ግን ሀቡ እውነት ነው እያለ ነበረ ማለት ነው። ትናንትና የለቀቀው ቪዲዮ ላይ እሱ ራሱ ማለት ነው። እና እኔ ፈጽሞ ፈጽሞ እውነትማ አይደለም፣ እውነት አይደለም፣ እውነት ነው የምላችሁ። እና ቢያንስ ለተመልካችም ደግሞ ክብር ይኑራችሁ። ተመልካች በጣም እየተጨነቀ ነው። ስልክ አለማንሳት ራሱ ከባድ ነው። በቃ ብሩኬ ቢያንስ እዚህ ጋር ለሚወዷችሁ ሰዎች ማሰብ አለባችሁ። እውነት ሀይሚ 100% አታደርገውም ይሄንን ነገር፣ ግን ይበቃችኋል። ወደ ራሳችሁ ተመለሱ። በጣም ነው የሚያስጠላው ማለት ነው። እንደዚህ እኔ እንጃ አላቅም። እኔ በበኩሌ ግን ደብሮኛል፣ እውነት ነው የምላችሁ። So እናንተ እኛ ደስ የሚለን አንድ ላይ ሆናችሁ የምትሰሯቸው prank ኦች ራሱ እኮ በጣም ምርጥ ምርጥ prank ትችላላችሁ። በጣም ጎበዝ ናችሁ ሁለታችሁም ማለት ነው። እዛው prank እዛው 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 ነበረ። ግን አሁን ላይ ግን የምታደርጉት ነገር ጥሩ አይደለም። ወደ ራሳችሁ ተመለሱ። ሀይሚዬ በጣም ነው የምንወድሽ፣ ቡራጌንም እንደዛው በጣም ነው የምንወደው። በጣም ምርጥ ልጆች ናችሁ። ግን እባካችሁ እባካችሁ ተስማምታችሁ እንደ በፊቱ በፍቅር በሰላም፣ አንቺ ሚጥሚጣ፣ አንቺ ምንድን ነው የሚላት አሮጊት ምናምን እያልክ አንተም እሷም ደግሞ የልቤ ካውያ እንደዛ እየተባባላችሁ በፍቅር ኑሩልን። በፍቅር እኛ የምንፈልገው ደስታ፣ ሳቅ፣ ጨዋታ ነው እንጂ ይሄ ሮሮ ለቅሶ ምናምን እኛ ሰልችቶናል። በጣም በቃ social media ውን አሁን ያጥለቀለቀው ለቅሶ፣ ሮሮ፣ ፈታችኝ፣ ተፋታች፣ ሄደች፣ በረረች ብቻ ነው። እና idea ኣችሁን ቀየር ብታደርጉት ተመራጭ ነው ብዬ አስባለሁ እንደኔ። የኔ ቤተሰቦች ደግሞ ምን ትላላችሁ? ምን ትላላችሁ? እና ሀይሚዬም ቡራዬም እንግዲህ ደስ በሚል ቪዲዮ ብትመጡልን አሪፍ ነው ብዬ አስባለሁ። ማሂ ደግሞ ከቻልሽ ሀይሚዬን አናግሪያት። አንቺ በጣም አስተዋይና በጣም ጎበዝ ልጅ ነሽ። እውነት ለመናገር ትናንትናም ስትናገር የነበረው ንግግሮች በደንብ አይቼሻለሁ እና so ይሄ ነገር ማለት ነው ካሜራ ላይ ሳይሆን መጨቃጨቅ፣ መነጋገር በውስጥ ብትጨርሱት ተመራጭ ነው እና እንደዛ ነው የሚላችሁ። እኔ ሌላ ምንም አልልም። እኔ አዲስ ነገር ነው የምፈልገው። በቃ እናንተ አንድ ላይ እንድትመጡ በፍቅር በቃ እንዴት ነው ያንን ፀጉርሽን እያያዘ ምናምን የሆነ የምትነጫነጩ ነገር አለ አይደለ? እንደዛ እንድትሆኑ ነው እንጂ በለቅሶ በሚያስጠ